ማለት እኔ እና እሱ በፍጹም የምንለያይ ሰዎች አይደለንም። ይቅርታ በቃ እንደውም ከህይወታችን ብትወጡ ደስ ይለኛል። እኔ ለምንድን ነው የምትረብሹን?
እጅግ በጣም የሚገርም ክስተት ነው ዛሬ ያየነው። ሩታ በዚህ ልክ መፈተን አለባት ብላችሁ ታስባላችሁ? እኔ አላስብም። የእውነት በጣም በሚያሳዝን ሁኔታ በነገራችን ላይ አብርሽና ሩታ የሀገራችን ጭንቀት አይበቃንም እንዴ? በጭንቀት ላይ ጭንቀት የምትጨምሩብን እውነቴን ነው፣ እየቀለድኩ አይደለም። ሩታን በዚህ ልክ ማሳዘኑ ትክክል ነው ብዬ አላስብም። ምንም ይሁን ምን፣ እውነትም ይሁን prank እንግዲህ እንደምታዩት ነው። እጅግ በጣም ይገርማል። ሰላም ቤተሰብ እንዴት ናችሁ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛ። እንግዲህ ዛሬ የአብርሽ አፍቃሪ የመጀመሪያው ከሩታ በፊት የምታውቀው የምታፈቅረው እንዲሁም በጣም ከሩታ በላይ የምትወደው አዲስ ፍቅረኛ ሩታን የምትመስል ልበል ብቅ ብላ ሩታን እያስለቀሰቻት ነው። ኤፍሬምም ቢሆን በዚህ ልክ እኔ እንጃ በጣም ከባድ ነው። Serious አድርገው ነው እያወሩት ያሉት ሊሆን ይችላል። ከዚህ በፊት እንግዲህ ዝም ብላ የምትወደው ፍቅሯን ግን ሳትገልጽለት በአየር ላይ የምትወደው ብዙ ይኖራሉ። አረ ሌላም ይኖራሉ። እኔ አንዳንዴ እኮ እንዴት ነው ሳልወድ በግድ ነው የምስቀው። እና እውነት ለመናገር ግን ሩታ በጣም አልቅሳለች። በጣም ነው ያሳዘነችኝ። እውነት ለመናገር ምንም ይሁን ምን ግን የሆነ ቪዲዮ ስትሰሩ ሰውን የሚያሳዝን ቪዲዮ ባሰሩ ጥሩ ነው። እንግዲህ ለምን አብርሽ የለም? እስኪ አሁን ውድ ተመልካቾች ይሄን ምን ትሉታላችሁ? ሩታን ማስለቀስ አብርሽም እየተበቀላት እንደሆነ ነው የሚገባኝ ማለት ነው። ወይስ ሌላ አፍቃሪ ያለው ከዚህ በፊት ማትታወቅ አሁን መታ የምታለቅስ ማለት ነው እንዴ? የሩታን ያክል እያለቀሰች እኮ ነው። ሩታ ደግሞ አስረግጣ ነግራታለች። በምንም በይ በምንም ከአብርሽ ጋር ተለያይቼ መኖር አልችልም። አብርሽ የኔና የኔ ብቻ ነው፣ ልቀይረው የማልችለው ከፍቅር አልፎ ሌላ ህይወት ጀምረናል። ስለዚህ ስሜቱ ከባድ ቢሆንም ከህይወታችን ውጪልን ብላለች ሩታ ማለት ነው። ትክክል ናት። እንዲሁ እኮ እንቅፋት አንዳንዴ እንቅፋት አይጠፋም። ደግሞ prank ነው እስከተባለ ሶስት ሁለተኛ አፍቃሪዋ ወይም የመጀመሪያ ነኝ የምትለው እያለቀሰች እኮ ነው። በዚህ ልክ ነው እንዲህ prank? የእውነት የ prank ከሆነ በጣም ያሳዝናል። እንዴ ሩታ ስለምን ታለቅሳለች? አንዳንዴ YouTuber ኦች ቪዲዮ ስትሰሩ ከባድ ነው። ይሄን ነገር በውስጥ መጨረስ አይቻልም እንዴ? በነገራችን ላይ ግን ኤፍሬም ከአቅሜ በላይ ስለሆነ ነው ወደ ሚዲያ መጣሁት ብሏል። ለማስረዳት ብሞክርም ልትረዳኝ አልቻለችም። ስለዚህ እውነቱን ከሩታ መስማት አለባት። አረ ፍጥጥ ብላ እኮ በጣም አፈቅረዋለሁ ወደዋለሁ እያለች ነው ይችኛዋ ማለት ነው። አይድረስ ነው እውነት ለመናገር የኔ እናት ሩታ ግን በጣም አሳዝናኛለች የምር። አሁን እኮ ጊዜ prank እያረጓት ይሆናል እንዴ! በዚህ ልክ ሰውን በማሳዘን በማስለቀስ ነው እንዴ? መቼም ባለፈው አብርሽን ስለተበቀለችው አብርሽ አሁን እየተበቀላት ይሆናል ብዬ ነው የማስበው። ደግሞ የፈለገ ሌላ አፍቃሪ ብትመጣ አብርሽ በሩታ አይለውጥም ማንንም ቢሆን ማለት ነው። በቃ ቃል እንደተቀባቡ ሌላ ያኔ ከፍቅረኛሞች አልፈው ሌላ ህይወት እንደጀመሩ የወደፊት ህልም እንዳላቸው አስረግጣ ሩታ ነግራታለች። ስለዚህ አዲስ የመጣሽው ፍቅረኛ ወይም ከሩታ በፊት የምታውቂው ግን ፍቅርሽን ያልገለጽሽለት አሁን እኮ አብርሽም ሊቀበልሽም ላይቀበልሽም ይችላል። ሩታ እንኳን አብርሽን ብትለቀው ማለት ነው። ምክንያቱም ፍቅር መቼም ከአንድ ሰው ብቻ ሲሆን ከባድ ነው። ለምሳሌ አብርሽ ባያፈቅርስ አንቺ ብቻ የምትወጂው ቢሆንስ? እና ያው ሩታ መረበሽ የለብሽም አይዞሽ። ባክሽ ቢጤ እየሰሩሽ ነው እነ አብርሽ ማለት ነው። አብርሽና ኤፍሬም አፈቀርኩ የምትለው ሩታን እየተበቀሏት ነው እንጂ እንዴት ነው ይሄን ያህል ሲኖሩ ምንም ኮሽ ሳይል አሁን እንደዚህ ያለ ነገር።
ኧረ ተው ተው ተው። በኢትዮጵያ የምንሰማው ከባድ ብዙ የሚያስጨንቅ አለ። በእናንተ ራሱ እንጨነቅ። የምር ከባድ ነው። እኔ የሰው ልጅ ሲከፋ እንዲከፋ ማየት አልፈልግም። ምንም ይሁን ምን ደስታው ነው እንጂ ክፉን አያሰማኝ፣ ለጠላቴም አልመኝም። ስለዚህ አንቺ አዲስ አፍቃሪ ተብዬዋ ያው ከሩታ መልስ አግኝተሻል። በውስጥ መፍታት ይቻል ነበር። ኤፍሬም ደግሞ ከአቅሜ በላይ ስለሆነ ነው ወደዚህ ያመጣሁት ብሏል። እንደው እኔ እንኳን የማስበው አብርሽ ነው የላካት፣ አብርሽ ነው የላካት ብዬ ነው የማስበው። እዚህ ጋር ይቅርታ ይሄን ስል ማለት ነው። ምክንያቱም ባለፈው በጣም እንዳለቀሰ ሩታን መበቀል ይፈልጋል አሁን ማለት ነው። ምላሹን ነው የፈራሁልሽ። እኔም ባለፈው ሩታ ግን እኮ ባለፈው እሱ አይደለችም ይኸው ያቺ ቤዚ ነው ማን ነው የምትባለው ነው ያሳመነቻት። ታዲያ አሁን ሩታን ማስለቀሱ ኧረ ከባድ ነው። ኧረ ተው እንዴ! ብዙ ነገር የሚሰራ እኮ ይኖራል ብዬ አስባለሁ። Idea እውነት ከሆነም እንግዲህ ከባድ ነው። በቃ ሩታ ከህይወታችን ውጡልን፣ እንኖርበት፣ አትረብሹን፣ ኧረ እባካችሁ ሁልጊዜ አታስለቅሱን፣ ነገሮች በጣም እየተደራረቡብን ነው ብላለች። ስለዚህ ከህይወታቸው ውጡላቸው፣ አትበጥብጧቸው፣ ይስሩበት ማለት ነው። የእኔ እናት ከአዲስ አበባ አንስታ መታ አንድ አብርሽን ብላ እኮ ነው ሁሌ ማልቀስ። በጣም ነው የምታሳዝነኝ እውነት። እና ቤተሰቦች እኔ ይሄ prank ነው። Prank ከሆነ በጣም ከባድ ነው። ግን ደግሞ ባለፈው prank ሲሰሩም እኮ ባለፈው አብርሽን እንደሚበቀሉት መግቢያ ላይ ተናግረዋል። እዚህ ላይ ግን serious ነው የሰሩት። Serious ስለሆነ እውነት ነው ብላችሁ ታስባላችሁ እንዴ? ግን አፍቃሪዋ እኮ የእውነት ድርቅ ነው ያለኝ። ሁሉንም ሰምታችኋት ከሆነ እኔ ከአቅሜ በላይ ነው ይሄ ስሜቱ ከባድ ቢሆንም ለሩታ እኔ ከአንቺ በፊት በጣም ነው የምወደው፣ በጣም ነው የማፈቅረው። እሺ ለአብርሽስ ነግረሽዋል? አልነገርሽውም። ስሜቴን በገለጽኩለት እያለች ነው እንግዲህ ለብቻዋ ነው በውስጧ ስታፈቅረው የኖረች የኔ እናት በአየር ላይ ማለት ነው። እኛ ሴቶች እኮ ከባድ ነው የእውነት የሚገጥመን ፈተና። በውስጣችን ዝም ብለን መቃድገን እንይዝና የሆነ ነገር ስናይ ይፈነዳል ማለት ነው። አብርሽና ሩታ ለቪዲዮ ነው የመሰለኝ። ስለዚህ እኔ አብርሽን ወደዋለሁ አላለችም። የባሰ አታምጣ። ከባድ ነው በጣም። ኤፍሬም ደግሞ serious ሆኖ ነው የሚያወራ። ሩታ ግን አለቀሰች፣ የእውነት በጣም አለቀሰች። ኧረ ቤተሰብ አብርሽና ሩታ እንደዚህ የሚያስከፋ ቪዲዮ አትስሩ። የእውነት ሩታም ሁሌ ማልቀስ የለባትም። በተለይ ሩታ አብርሽም አንዳንዴ prank ስትሰሩት ያለቅሳል። ግን ቢሆንም ሩታ ደግሞ ብዙ ጊዜ ነው የምታለቅሰው፣ ተሎ ነው ስሜታዊ የምትሆነው እና ከባድ ነው። ያም ይሁን ይህ እንግዲህ ፈጣሪ በማላችሁ የሚመጣውን የያዝላችሁ። እህቴ አዲስ አፍቃሪዋ እንግዲህ በሰው ህይወት ውስጥ አትግቢ። ገና አንቺ ስሜትሽን አልገለሽም፣ ለአብርሽም እንደምትወጂውም አልተናገርሽም። ዝም ብለሽ በውስጥሽ ስትወጂው ነው የኖርሽ፣ ስታፈቅሪው ነው የኖርሽ። ስለዚህ እነሱ ደግሞ ትክክለኛ ህይወት ጀምረው እየኖሩ ነው። ከህይወታቸው ወጥተሽ ሳይመሽብሽ የራስሽን ፍቅረኛ ብታፈላልጊ ደስ ይለኛል ብዬ ነው የማስበው። ይህን ስል ይቅርታ በጣም ማለት ነው። በሴት ሆኜ በሴት ላይ መፍረድ አልችልም። ብቻ ከባድ ነው የእውነት። ሩታ የመጨረሻ ነቅላለች፣ በቃ ንቅል ብላለች። ማበድ ነው የቀራት ራሷን መሳት ማለት ነው። አብርሽን ትቼ መኖር አልችልም፣ ከህይወቴ ውጡልኝ፣ አትበጥብጡኝ። ኤፍሬም ይህን ነገር ራስህ መመለስ ሲገባህ ወደ እኔ እንዴት አመጣው? ትክክል ነች። ደግሞ ልጅቷ ስላልተረዳች ነው ማለት ኤፍሬም ሲነግራት አልተረዳችም። ከሩታ መስማት ትፈልጋለች። አሁንስ ተረዳሽ ወይ ጉድ! ዘንድሮ እንደ የፍቅር እኮ እናንተ እንዴት ነው እንዴ? ምንድን ነው አብርሽ ብቻ ነው እንዴ ደግሞ ከቡታጅራ ወንድ ያለው? አንቺ እህቴ ኧረ እንደው እርግጠኛ ነኝ prank እያደረግሻት ነው። አብርሽ ነው እንግዲህ ተበቀይልኛለሽ ብዬ ነው የማስበው። ወይኔ አብርሽ ግን በዚህ ልክ ሩታን ማሳዘን የለብህም።
ሩታ እኮ በጣም ነው የምታለቅሰው፣ አትችልም። በቃ ስሜቷ ተሎ ነው የሚጎዳው። ደግሞ ተሎ ይቅርታ ታደርጋለች። ለዛ ነው። ስለዚህ በዚህ ልክ አታስከፋት። ውድ ቤተሰቦቼ ቀስ ብዬ ማወራ ምን ልበላችሁ፣ የሆነ ጫጫታ ስላለ እሱ እንዳይገባብኝ ስለፈለግኩ ነው። እንግዲህ ይሄን ይመስላል። እንግዲህ ፈጣሪ መጨረሻችሁን ያሳምረው። በኢትዮጵያ ብዙ የሚያስጨንቅ ነገር አለ። በእናንተ ደግሞ መጨነቅ አንፈልግም። ሰውን የሚያስደስት ነገር እንድትሰሩ እንመክራለን ማለት ነው።